ሰላም ጤና ይስጥልኝ ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እነሆ እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 19ኛ ሳምንትን ይሆናል ማለት ነው። እንግዲህ የእርግዝና 19ኛ ሳምንት ማለት የእርግዝናችሁ ጊዜ አጋማሽ እንደማለት ነው። እናም በዚህ ጊዜ የጽንሱ እድገት ከምን ደርሷል? ምን አዲስ ነገር አለ? በእናንተስ ላይ ምን አይነት ምልክቶችን ታያላችሁ? ምን አይነት እንክብካቤ ማድረግ ይኖርባችኋል የሚለውን በስፋት የምናይ ይሆናል ማለት ነው። እንግዲህ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም እንግዲህ ይህንን ቪዲዮ like እና share በማድረግ በቅንነት ሌሎችንም አስተምሩ እላችኋለሁ ማለት ነው። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ የእርግዝና 19ኛ ሳምንት ላይ ደረሳችሁ ማለት የእርግዝና ጊዜያችሁ አጋምሳችሁታል ማለት ነው። እና ጽንሱ በአሁኑ ጊዜ ላይ ከ16 እስከ 17 ሴንቲሜትር ድረስ ይረዝማል። ክብደቱ ደግሞ ከ250 እስከ 300 ግራም ያህል ይመዝናል ማለት ነው። መጠኑም ከማንጎ ጋር የሚመሳሰል ይሆናል ማለት ነው። እናም ማህፀንን ቀስ በቀስ መሙላት ይጀምራል። ጽንሱ እያደገ ሲመጣ ማህፀን ውስጥ መንቀሳቀስ ቀላል አይሆንለትም። ስለዚህ በዚህ ወቅት ትንሽ ሲንቀሳቀስ የሚሰማችሁ ይሆናል ማለት ነው። ሌላው እንግዲህ የእግርና የቁርጭምጭሚት እብጠት፣ የጀርባ ህመም፣ አልፎ አልፎ ማዞርና እንደ ጡንቻ መኮማተር ያሉ ህመሞች ልታስተውሉ ትችላላችሁ። እንደዚህ አይነት ህመምን ለመቋቋም መጠነኛ የአካል ብቃት እንቅስቃሴና እንደ ዋና ያሉ ስፖርቶች አስፈላጊ ናቸው። እንግዲህ በአጠቃላይ በ19ኛ ሳምንት የህፃኑን እድገት ስንመለከት ህፃኑ አሁንም በከፍተኛ ሁኔታ እየተንቀሳቀሰ ነው። ነገር ግን እነዚህ ሙሉ በሙሉ የዘፈቀደ እንቅስቃሴዎች አይደሉም። በ19ኛ ሳምንት እርግዝና ህፃኑ ለማነቃቂዎች በግልጽ ምላሽ ይሰጣል። ከውጭ ዓለም ወይም ደግሞ ከውጭ ወደ እርሱ የሚመጡ ድምጾችን ሊፈራው ይችላል። በተጨማሪም የፊት ጡንቻዎቹ በደንብ ያንቀሳቀሳቸዋል፣ የተለያዩ ቅሬታዎችን ይፈጥራል፣ ፈገግ ይላል፣ አልፎ ተርፎም ምላሱን ሊያወጣ ይችላል ማለት ነው። እንግዲህ በ19ኛው ሳምንት እርግዝና በነርቭ ስርዓት ውስጥ አንድ ተጨማሪ አስደሳች ነገር ይከሰታል። ይህም የሙቀት መቆጣጠሪያ ስርዓቱ ቀስ በቀስ እያደገ ይመጣል ማለት ነው። እንግዲህ ተገቢውን የሰውነት ሙቀት መጠበቅ አዲስ የተወለደ ህፃን ከተወለደ በኋላም ከሚታገላቸው ዋና ዋና ችግሮች አንዱ ነው። ለዚህም ነው አሁን ልዩ ቡናማ ስብን ጨምሮ ስብን ያከማቻል። ለጊዜው ግን በጽንሱና ላኑጎ በሚሸፍነው ሙቀት መጠን እንዲቆይ ይረዳል ማለት ነው። እንግዲህ ከዚህ በፊት በነበሩ ሳምንቶች ላይ የጽንሱ ጆሮ በአንገቱ ጎኖች ላይ የነበሩ ቢሆንም አሁን 19ኛ ሳምንት ላይ ግን የጭንቅላቱ ጎኖች ላይ ወይም ደግሞ በትክክለኛው ቦታ ላይ የሚቀመጡ ይሆናል ማለት ነው። እናም ቀስ በቀስ ተለይተው መታየት የሚጀምሩ ይሆናል። በተጨማሪም በ19ኛው ሳምንት እርግዝና ወቅት በየቀኑ ከ25 እስከ 30 ሊትር ደም በልጁ አካል ውስጥ ይፈሳል። ይህም ደግሞ ህፃኑ በሚያስፈልገው ንጥረ ነገር እንዲሞላ ያደርገዋል ማለት ነው። ሌላው እንግዲህ በ19ኛ ሳምንት እርግዝና ላይ በሰውነታችሁ ላይ ምን አይነት ለውጦችን ልታያዩ ትችላላችሁ ወይም ደግሞ የተለያዩ ስሜቶችን ሊሰማችሁ ይችላል። ከዚህ ውስጥም አንደኛው የጀርባ ህመም ነው። እንዲሁም ማህፀኑ በተንጠለጠለባቸው ጅማቶች ላይ ህመም ይሰማችኋል። ብሽሽት አካባቢን ለማሸት መሞከር ትችላላችሁ በዚህ ጊዜ። ነገር ግን ጅማቶቹ በሆዳችሁ ውስጥ ጠልቀው ስለሚገቡ እንደፈለጋችሁ ራሳችሁን መርዳት አስቸጋሪ ሊሆንባችሁ ይችላል። ሌላው እንግዲህ በአፍንጫ፣ በጉንጭና በግንባር ላይ ቡናማ ነጠብጣቦች በሚያስከትሉ ሆርሞኖች ምክንያት እንደዚህ አይነት ነጠብጣቦች ፊታችሁ ላይ ልታስተውሉ ትችላላችሁ። እንግዲህ በእርግዝና ወቅት እንደዚህ አይነት ቀለም መቀየር ክሎማማ ወይም ደግሞ የእርግዝና ጭንብል ይባላሉ። እነዚህ ነጠብጣቦች ከወለዳችሁ በኋላ የሚጠፉ ይሆናል። ነገር ግን ብዙ ፀሐይ የሚያገኛችሁ ከሆነ ሊያበስባችሁ ስለሚችል ከፀሐይ ብርሃን ራሳችሁን መከላከል ይኖርባችኋል ማለት ነው። የጠዋት ፀሐይ ላይ ብቻ ለፀሐይ ብርሃን ቫይታሚን ዲ ለማግኘት ስለሚጠቅማችሁ የጠዋት ፀሐይን ብቻ በመጠኑ መጠቀም ብቻ አስፈላጊ ነው ማለት ነው። ሌላው እንግዲህ ቆዳ ማሳከክ ነው። እንዲሁም ሽንት ብዙ ጊዜ ወይም ደግሞ በተደጋጋሚ መሽናት፣ የሆድ ህመም፣ ሽንት በምትሸኑበት ጊዜ ማቃጠል፣ አንዳንድ ጊዜ በሽንት ውስጥም ደም ሊኖር ይችላል። ከነዚህ ምልክቶች አንዱ ከታየ ወዲያውኑ ዶክተር ማማከር ይኖርባችኋል ማለት ነው። ሕክምና ካልተደረገለት የሽንት ቱቦ ኢንፌክሽኖች ወደ ተለያዩ ችግሮች ሊያመሩ ስለሚችሉ ከወዲሁ ምርመራ ቶሎ ልታደርጉ ይገባል ማለት ነው።
እንግዲህ በዚህ ሳምንት በአመጋገባችሁ አትክልቶችንና ፍራፍሬዎችን ማካተት አለባችሁ። አረንጓዴ አትክልቶችን እንደ ሰላጣ፣ spinach ወይም ደግሞ ብሮኮሊ በ folic acid የተሞሉ ስለሆኑ ለልጁ ትክክለኛ እድገት አስፈላጊ ናቸው። እንግዲህ ከዚያም ቢጫና ብርቱካናማ አትክልቶች ማለትም እንደ ካሮት፣ ቃሪያ፣ ዱባዎች በውስጡ ከፍተኛ መጠን ያለው ቪታሚን ኤ ማግኘትን ትችላላችሁ ማለት ነው። ከነዚህ እንግዲህ ለትክክለኛው እይታ የሚያስፈልገውና የ epithelium tissue እድገትንም ይቆጣጠራል ማለት ነው። እንግዲህ የ19ኛው ሳምንት እርግዝና ላይ በጀርባ አጥንታችሁ ላይ ጫና ይፈጥራል። በጀርባችሁ መተኛት በጀርባ አጥንታችሁ ላይ ጫና ስለሚፈጥር በዚህ ወቅት በጀርባችሁ መተኛትን ማቆም ይኖርባችኋል። ከዚህም በተጨማሪም ደም እንደፈለገ እንዲዘዋወር ስለማያደርግ በጀርባችሁ መተኛትን ማቆም አለባችሁ ማለት ነው። ስለዚህ በጎናችሁ መተኛትን መልመድ ይኖርባችኋል ማለት ነው። ሌላው እንግዲህ በ15 እና በ20 ሳምንት እርግዝና ውስጥ በልዩ ጉዳዮች ላይ የሚመከር ሌላ ምርመራ የ toxoplasmosis ጸረ እንግዳ አካላት ምርመራ ነው። እንግዲህ በቤት ውስጥ ድመት ያላችሁ ወይም ደግሞ ብዙ ጊዜ ከድመቶች ጋር ንክኪ ያላችሁ ሴቶች ሁሉ ይህንን ምርመራ ማድረግ ይኖርባችኋል ማለት ነው። እንግዲህ በ19ኛው ሳምንት እርግዝና ሁለተኛ የ ultrasound scan የሚጠቀምበት ሳምንት ነው። እንግዲህ በ19ኛው ሳምንት የአልትራሳውንድ ምርመራ የልጁን አካል በተለይም የልብ ትክክለኛውን የሰውነት አካል ለመገምገም ያስችላል። በተጨማሪም እድለኛ ከሆናችሁ በዚህ ሳምንት የልጁን ጾታ ማወቅ የምትችሉ ይሆናል ማለት ነው። እንግዲህ በማደግ ላይ ባለው እርግዝና ጉልበታችሁ እየቀነሰና እየደከመ እንደሚሄድ መዘንጋት የለባችሁም። ስለዚህ በቂ እረፍትንና መጠነኛ እንቅስቃሴን balance በማድረግ አሪፍ የእርግዝና ጊዜን ማሳለፍ ይኖርባችኋል ማለት ነው። ውሃንም በአግባቡ መጠጣት ይኖርባችኋል። በየቀኑ 2 ሊትር ውሃን ማግኘት ይኖርባችኋል። ሰውነታችሁ እርጥበትን ማጣት የለበትም ማለት ነው። እንግዲህ ካልሽየምም የሚረሳ ጉዳይ አይደለም። ከተለያዩ ከወተት ተዋጽኦዎች ካልሽየምን ማግኘት የምትችሉ ይሆናል። በተለይም ከእርጎ በቀላሉ ይህንን ንጥረ ነገር ማግኘት የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።